እሷ። ከዛ እንዴት አልኳት፣ እንዴት አልኳትና ከዛ በቃ እንዴት እንደሆነ አላውቅም፣ በብላ ነው ያስፈራራችኝ ምናምን እያለች ነበረ አለች። ግን ልጆቹ ስነግሩኝ እሷ አላስፈራራችም፣ እሷ እንደ ጭንቀት ነው የተያዘችው። በቃ ከዛ ልጆቹን ልትገል ምናምን ስትል ራሱ በጣም ፈራችና መዳሟ ወደ ቢሮ ወሰደቻት።
እሺ፣ ከቢሮስ እንዴት ነው? ማን ነው ከፎቅ ላይ የወረወራት?
ከቢሮ ደግሞ ስትወስድ ማለት ነው እሷ ቀስ ብላ እየወረደች ነበረ። እየወረደች እያለ በካሜራ ተቀርጸዋል። ከዛ ሶስተኛ ፎቅ ላይ፣ ከስድስተኛ ፎቅ ላይ ወጥታ ሶስተኛ ፎቅ ላይ ደርሳ ቁጭ ብላ እግሯን እንትን እያደረገች ነበረ። ከዛ እክራም ተነሺ ተነሺ ምናምን እያሉ ልጆች ሲጮሁ ከዛ ራሷን ለቀቀች ከሶስተኛ ፎቅ ላይ ማለት ነው።
ራሷን ለቃ ነው።
አዎ። ከዛ በኋላ ነስሩ ወላሂ ላዝም ነስሩ ናዝሙ በጣም እየተጨነቁ ነበረ። እነሱ ብቻ ነው መግባት የሚችሉት ማለት ነው። እኔ አልችልም፣ በራ ነው የምሰራው። ሄዳለሁ ምናምን ስል ራሱ አንቺ ከሄድሽ ትያዣለሽ ምናምን አሉኝ። ለዛ ነው እኔ ያልሄድኩላት እንጂ መሄድ አስቤ ነበረ።
የኔ እናት፣ ዋናው መትረፏ ነው። አየሽ፣ የሰው ልጅ በተጻፈለት ቀን ነው የሚሞተው እንጂ ከሶስተኛ ፎቅ መውደቅ ቀልድ አይደለም። ግን
አዎ ወላሂ ላዝም ሀቢባ ወላሂ ላዝም ሁላችንም እየተጨነቅን ነበረ።
ማንም ሰው ቀኑ ካልደረሰ አይሞትም። የሰው ልጅ በተጻፈለት ቀን ነው የሚሞተው እና እንኳን እሷ በህይወት ኖረች፣ እንኳን እሷ ተረፈች፣ እንኳን ደግሞ ተገናኛችሁ። ይሄ ሁሉ ግን ለዚህ ሁሉ ነገር ለእናንተ መገናኘት ምክንያት እኔ ሳልሆን ሀዩ የእናቷ ናፋቂ ናት። እሷ በአጋጣሚ በራሷ ምክንያት ሆስፒታል ሄዳ እንደዚህ ስታለቅስ ስታያት አማርኛ አትችልም፣ ኦሮምኛ ነው የምትችለው።
ሀዩዬ በጣም አመሰግናለሁ።
ጓደኛዋ ጋር ደውላ፣ ኦሮምኛ የምትችል ጓደኛዋ ጋር ደውላ ነው ምንድን ነው የምትለው ብላ ጠይቃ ችግሯን ከሰማቻት በኋላ እዚህ መፍትሄ አታጣም እዚህ ቤት ብላ ይዛት የመጣችው እና ዋና ሀዩ ናት። ሀዩን በጣም በጣም ማመስገን እንፈልጋለሁ። የኔ እናት ተባረኪ። እሺ እናቴ።
ወላሂ ላዝም በጣም ነው የማመሰግንሽ ሀውዬ፣ አንቺንም ሀዩ አንቺንም በጣም እኔ እንጃ ወላሂ እክራም።
እስቲ አውሪያት አሁን ምንድን ነው እንዴት ነው በያት።
ይቅርታ ተሞ
እግሯ ነው surgery የተደረገው ጠይቂያት።
Ikraamee koo waraqaa fixaa jedhanii bar waraqanni sii dhumataara ishee haadha koo hin galta kalaas. Jarri keenyas biyyaa hundinuu dhaga'anii badaa rabbashamaa jiru wallaahi laazim namni hundinuu akka namaatti hin jiru Ikraamee koo.
ሀቡዬ ቆይ፣ እሷ እየነገረቻት ያለችው እኔ ልተርጉምልሽ። ለምን እሷ
ከመጀመሪያ ከገባች ሰዓት ጀምሮ ያለችውን ተርጉሚልን።
አዎ፣ መጀመሪያ ያለችው እኛ አልጣልንሽም፣ በጣም ነው የምንወድሽ፣ በጣም ነው የፈራ ነው፣ አይዞሽ ምናምን ያለቻት ምንም ነገር። አሁንም ደግሞ አይዞሽ ወረቀትሽ እያለቀ ነው ትገቢያለሽ፣ አብሽሩ ሁላችንም ማለት ስማቸውን ጠርታ ያን የተናገረችው ናስር ምናምን ያለችው እነሱም ለአንቺ ወዲህ ወደዛ እየተሯሯጡ ነው፣ አይዞሽ አይዞሽ ከጎንሽ ነን፣ ምንም ነገር አታስቢ ነው ያለቻት። እና በደንብ ጠንካራ አሲያም ጥሩ ነገር ነው። ለምን ለልጅቷ ሞራል የሚሆናት ምንም ፍራቻ እንዳይኖራት ነው እያደረገች ያለችው። እንደዚህ አይነት ሰው ነው የሚያስፈልገው፣ መስጠት አይደለም። እንደዚህ በቃል እንኳን ካጠገብሽ ሰው ሲቆም በደንብ ነው እና ሰው መሆንሽ ይሰማሻል። ሰው አለኝ ያለሽ እና በደንብ እንትን ብያለው። አላህ ይስጥልኝ አሲያ። መጀመሪያ እኔ ግን ሀያትን ሀዩን በጣም አመሰግናታለሁ። ሁላችንም color እንትን ሃይማኖት ምናምን እንደዚህ ሳንል እንደዚህ ስንያያዝ ብዙ
ይኸው ሀቢባ ሀቢባ ነስሩን አስገቢው፣ ነስሩን አስገቢልኝ። ይኸው አቡ ሀናን ይላል። አቡ ሀናን አንድ አንድ ቁጥር እየጻፈ ነው። እሺ እማኮ።
እሺ፣ የት አለ? እሺ።
ይኸው አቡ ሀናን ይላል ስሙ።
ሆስፒታል የት ሆስፒታል ነው? አማ የት ሆስፒታል ከም jirta ኢክራም? Hospitaal jirtu eessa?
Hospitaala Sheekh Khalifa.
ሼክ ከሊፋ እንትን ያለው የት ያለው?
ይኸው ነስሩ ገብተዋል። አቡ ሀናን የሚል።
እሱ ነው።
Eessa ka jiru hospitaala Abu Khalifa eessa ka jiru jirta حبيبتي?
ሄሎ፣ ሰላም አለይኩም።
አጅማን አጅማን ያለ ነው ያለችው። እሺ።
አጅማን ያለው ሼክ ከሊፋ ሆስፒታል ነው ያለችሁት?
Yeah እንደዛ።
አቤት አቤት። ሰላም ሰላም፣ እንዴት ናችሁ?
ሰላም ወንድሜ፣ እንዴት ነህ?
ነው።
Nasruu dubbisi Ikraamee dhagaan jirtu sagaleessa.
ምንድን ነው እሱ? ልጅቷን እኮ እየተከታተልናት ነው። ወደ ሀገር ለማስገባት ወረቀት ኤምባሲ ደርሷል። ኤምባሲ እጅ ስላለ ነው እየጠበቅን ያለ ነው።
እሷ ተጠፋፍታ ነበር ከእናንተ ጋር፣ ለዛ ነው።
ላ ከኛ ጋር አልተጠፋፋንም። መጀመሪያ እኛን ሆስፒታል ያስገባናት። ከዛም በኋላ ሆስፒታል ሄደን በቀን 1 ሰዓት ነው የተሰጠኝ። እኔ ተመላልሼ እያየዋት ነው። አወዳደቋ ትንሽ እሷ ባት ነው። መጀመሪያ የተደወለብኝ ከሀገር ነው። እኛ የኔ ጎረቤት ናት እሷ። እናትየው ናት ደውላ ልጄ ታማብኛለች ስትል እኔ ከዛውም መክተቡ ጋር ደወልኩኝ። መክተቧ ደግሞ ህጋዊ ናት። ለእሷ ስደውል እንደዚህ እክራምና አንቺ ጋር ነው ያለችው ምናምን ብዬ ነገርኳት። አዎ እኔ ጋር ናት፣ አሟታል፣ ወደ ሀገር ላስገባት ነው አለችኝ። ይህ አሟሟት ምንድን ነው ስላት ጅኒ ገብታባት ነው፣ አሁን ቤት ውስጥ ቁጭ ብለን እየጠበቅን ነው አለችኝ። Okay እንደዚህ ከሆነ ከመጣች አንድ ወራ 2 ወራ ነው። ብድርም ተበድራ ነው የመጡት። ቤተሰቧም ደግሞ አቅም የላቸውም ብድር ያም ከዛ አታስገቢያት፣ እኔ ወስጃት ቁርአን አስቀሪ ቤቴ አስቀምጬ ቁርአን አስቀርቼባት ከዛው መልስልሻለሁ አልኳት። ከዛም በኋላ ነው እኔ ደግሞ ትንሽ ስራ ስለበዛብኝ አልሄድኩኝም ያን ቀን። ሁለተኛ አልሄድኩኝም። ሶስተኛ ቀን ላይ ደግሞ ራሷን ጣለች ከፎቅ ላይ። ከጣለች በኋላ ሄድኩኝ እዛ ቤት ሲሄድ ፖሊሶቹ መጥቶ ወስደዋሉ አሉኝ። ከዛም በዛ ማታ ሄድኩኝ ሆስፒታል፣ ሼክ ከሊፋ አጅማን ሆስፒታል ነው። ሲሄድ በዚህ ሰዓት አልፏል መግባት አትችልም አሉኝ። በቀን ቀን ላይ 7 ሰዓት እስከ 6 ሰዓት እስከ 7 ሰዓት ነው ከማታ መግሪብ ላይ መሰለኝ የሚፈቀደው። ሄድኩኝ አገኘዋት። ሁሉ ነገር ከማዘርም ከሷ ማዘርም ጋር አወራን። ያው ሕክምና ላይ ነበረች። አሁን እንግዲህ ሆስፒታሎቹ እስከሚያወጧት ድረስ እየጠበቅን ነበር። ከዛም በፊት ግን እያየናት ነው። እኔም ሲስተርም አብረን ሂደን አይተን ሶስቴ አራቴ ሂደን አይተናል። ከዛም በኋላ አሁን ትውጣ አሉ ሆስፒታል። አሁን እሷ ተችሏታል ትውጣ ሲባል እኔ ደግሞ ማውጣት አልችልም። ማውጣት ያለባት መክተቧ ናት። መክተቧን አወራዋት። አሁን እሷን ልጅቷን ካወጣናት እንዴት ነው የምናደርገው ብላ ኤምባሲ ጋር ሄደች እሷ ወረቀት ለመጨረስ። ኤምባሲም ወረቀት ጨርሶ ሰጥተዋት። ከዛም በኋላ ሆስፒታል ስንሄድ መጀመሪያ ሾርጣ ጋር ሄዱ። ከዛውም ዊልቸር ግዙ። ዊልቸር ከገዛችሁ በኋላ ትኬት ይቆረጣል፣ ወደ ሀገር ትገባለች አሉ። ያኛውን ኤምባሲ ደውላ ጠየቀች። ኤምባሲ እንጨርሳለን ብለውት ወረቀቱንም ሁሉ ነገር ተቀበሏት። ከሱማ ፈዲላ ይባላል መክተብ አላት። እዚሁ አልከራማ ነው የምትኖረው። አሁን እሱን ኤምባሲ እስከ ጨርሶ የሚጠይቀን ብር እስከምንሰጠው ድረስ እየጠበቅነው ነው። ሰኞ ብሎን ነበሩ። ሰኞ አልፏል። ልጅቷ አልጠፋችም። እኔ ሂጄ እየጠየኳት ነው ሆስፒታል አጅማን ከሊፋ ማለት ነው። በዚህ 3 ቀን ውስጥ ደግሞ በግድ ሆስፒታል ይዛችሁ ካልወጣችሁ ሲለን በዚህ 3 ቀን ውስጥ አልሄድንም። ለዛ ነው በዚህ 3 ቀን ለምን ሆስፒታሉ በቃ አብቅታለች ይዛችሁ አትውጡ ስላለን መክተባን አወራት። መክተባም ደግሞ ይዘን አንወጣም ወደ ሀገር ያስገቡልን ወረቀት ምናምን ጨርሶ የትኬት ምን ሆነ ሁሉም ነገር እኔ ከፍላለሁ አለች ልጅቷ። ለዚህ okay እንደዛ ከሆነ ወደ መክተብ ነው ወደ ኤምባሲ ነው ያስተላለፈችው። ኤምባሲ ደግሞ እኔ ጨርሼ የጨረሰውን ወጪ ደግሞ ትከፍያለሽ፣ እሺ ከፍላለሁ፣ ጨርሱልኝ ነው ያለችው። በዚህ ሂደት ላይ ነው ያለው።
Okay እሷ አንድ ጊዜ ብቻ ነው ዘመዶቼ መጥተው ያዩኝ እና ጠፍቼባቸው ይሆናል ነው ያለችው። ሆስፒታል
እሷ አዎ ትክክል ነው። እሷ አሁን ራሷን አታውቅም። አሁንም እኔም ሂጄ ሳስጠይቃት መዳሜ መጣችብኝ፣ ለምንድን ነው የወደቅሽው ስትል መዳሜ መጣኝ እገልሻለሁ ምናምን ነው። አሁን እሷ ራሷ ንጹህ አይደለም ጭንቅላቷ ጅኒ ስላለችባት።
ይቅርታ ይቅርታ፣ አቡ ሀናን ይቅርታ፣ በእናት እንደዚህ ካልካት እኮ ልጅቷን ስሜቷን ነው በደንብ እየሰማችክ ነው። አማርኛ ማውራት ባትችልም ትሰማለች ልጅቷ።
Na dhageessa, anaaf isin obboleettii kiyya.
Mucayyoon fayyaa qabdi.
Mucayyoon ijoollee biyyaati waan inni ani irra kaa'u hin qabu. Mucayyoon jinniin itti seenteetti. Dhaggeeffattaa Raabiyaa? Mucayyoon jinni seenteetti ittiin qaraafamne itun ittiin qaraa isa jedhee sheeka barbaaduudha jedhee barbaacha deemaa jiru kufte mucaan.
Hin galchini isheen maktabni iyyuu nan galchaafanii jinni itti seenteetti inni itti gisee quraanitti
Sanaa sa'i jinni ምናምን hin jedhin. Mucayyoon amma nagaa qabdi, nagaadhaan haasa'aa jirti። በስርዓቱ ነው እያወራች ያለችው። አንተ የምታወራውን ትሰማለች። ልጅቷ ጤነኛ ናት። እኛ አንዳንድ ጊዜ ታውቂያለሽ አቡዬ፣ ሰዎችን የምናሳብደው እኛ ራሳችን ነን። ለምን የማይገባቸውን የሆነ የሰው ሞራል ላይ እንሄዳለን። ያ ጥሩ አይደለም። ለሰው ልጅ ምንም ባናረግ ጥሩ ነገር ትችላለህ፣ ጎበዝ ነህ፣ እኔ ከጎንህ ነኝ፣ አግዛሃለሁ ካልክ ጥሩ ከላም እኮ ረሱላችን
አሲያ ልክ አሲያ
አይደለም። አሁንም እኮ እኔ
ስለዚህ እኔ አሁን ምንም ነገር አልልክም። በቃ ይሄንን ምናምናዎቹን ስትገባ አርጉላት፣ ቁርአንም ይሁን ምንም። ለአሁን ግን ጤነኛ ነሽ አንቺ ትችያለሽ በሏት። ጎበዝ ነሽ፣ እናግዝሻለን። ገንዘብን ከፈለግሽ ምንም በቃ የሰው ልጅ ሰው ነው። ጥሩ ምላስ ነው የሚያስፈልገው እንጂ ገንዘብ ስጦታ ምናምን አይደለም። አሁን እኔ ምልክ የቁርአኑን ቢሆን እናንተ ከቤተሰብ ጋር ተነጋገሩና ቁርአኑንም ቢሆን አርጉላት። ሌላውን ነገር ግን ሞራሏን ጠብቁላት። ምንም ነገር እኔ አልልህም። ወላሂ በኦሮምኛም እነግርሃለሁ። Ati obboleettii keetii warri keessan waan godhan haa godhan. Ammaaf garuu isiidhaaf mooraalii tadhaaf nama hin ajjeesina keessatti የሰው ልጅ አንዳንዴ ታውቂያለሽ፣ ሞራሉን ከገደልሽው ሰው ልጅ ምንም አይመስለውም። ለምን እኖራለሁ ይላል። ገባሽ? ምንም ምንም ነገር ምንም የለኝም ማን አለኝ እኔ ብሎ እቺ ልጅ ራሷን እንዳረገችው ማን ስሜቷን እንደነካው ማን ሞራሏን እንደገደለውና ከፎቅ ላይ ከሶስተኛም ይሁን እሷ እንዳለችው ከአምስተኛ ምን ሆና እንደዚህ ላይ እንደደረሰች አይታወቅም። ስለዚህ ምንም ባናረግ ጥሩ ነገር ከአፋችን ያው ይውጣ። ጸበልም የሆነ ቁርአንም የሆነ አስቀሩላት። በቃ ሳትነግሯት ቤተሰቦቿ እናቷ ካደረሰች እናቷ መቼም ጥላ ጥላትም እችን የመሰለች ቆንጆ። ስለዚህ ጥሩ ነገር በቃ እኔ የምልክ ይህንን ልታረጉ ያላችሁትን አብደሻል፣ በዛ ወጥተሻል፣ በዚህ በዛ ቃሉ ለመጠቀም ስላልፈለግኩ ነው። ስለዚህ እዛ በቃ በላት እሺ። ምንም ነገር homaayyuu nuuf hin godhu መቼ እንኖራለን እችን ዓለም ዛሬ እኮ በአንድ ሰከንድ ውስጥ የሚፈጠረውን አናውቅም።
እኔ እናንተን ለማስረዳት ለመፈልጌ ነው እንጂ ለዛ ለማለት ወይ እሷ
እየሰማኝ ስለሆነ ነው። ይቅርታ እሺ። ደግሞ ተናድጄ የሆነ ነገር ከተናገርኩኝ ሁላችሁም እዚህ ላይ ያላችሁ ከአፌ ጥሩ መጥፎ ነገር ከወጣ በጣም ይቅርታ። ለምን የእሷ ሞራል እንዲነካ ስላልፈለግኩኝ አቡዬ
እዚህ ጋር እኛ protect ማድረግ ያለብን የታመመን ሰው ነው አይደለም? እርዳታችንን የሚያስፈልገውን ሰው። እቺ ልጅ እግሯን ታማለች፣ ወድቃለች። ምን ደርሶባት ምን ለዚህ እንዳደረሳት ፈጣሪና እሷ ብቻ ነው የሚያውቁት። የምትሰራበት ቤት ላይ ጤነኛ አይምሮ ይዛ መታ በ2 ወር ውስጥ ምን ገጥሟት ምን አይነት ቤት ገብታ ምን አይነት ነገር አሳልፋ ለዚህ እንደደረሰች እሷና ፈጣሪ ብቻ ነው እውነታውን ሀቁን የሚያውቁላት። ግን እቺ ልጅ አንድ ቀን ነው ያዩኝ ብላ እሷ ዘመዶቼ ይወዱኛል፣ ይፈልጉኛል፣ ጠፍቼባቸው ነው እንጂ እነሱ ጥለውኝ አይደለም እያለች ነው።
ይወዱኛል ነው ያለችው። ወላሂ እነሱ
እና አሲያ ራቢያ እያንዴ አሲያ ማለት ነው እንደገባች አለቀሰች። ጠፍታባት ለጓደኛዋ ለሲፋን፣ ሲፋን ናት አይደል መጀመሪያ የገባችው? I think ኔትወርክ ነቅሏት ነው መሰለኝ። ለሲፋን አሲያ እንደ ጠፋችባት ነግራታለች። ለዛ ነው እዚህ ስትናገር ሲፋን ገብታ የአሲያን ፎቶ ታውቂያታለች ስትላት አለቀሰች። አዎ የሀገሬ ልጅ ናት ብላ አለቀሰች። ገባሽ? እቺ ልጅ በሰው ሀገር አዲስ ሆና አረብኛ አታውቅም። ስትነቃ ራሷን ሆስፒታል ውስጥ ተጥላ አገኘችው። መጥቶ የሚጠይቃት የለም፣ የሚያያት የለም። ብቸኝነት ይሰማታል። ስሜቷን በቋንቋዋ ተናግራ ማውጣት አትችልም። ለምን? እዛ ሌላ ሀገር ነው፣ ሌሎች ዜጎች ናቸው። አስቡት ይሄንን feeling ኡ ብቻ እራሳችሁን እሷ ቦታ ላይ ጣሉ። እኔ ምንም ነገር ስሰማ ራሴን እዛ ቦታ ላይ ነው ማስቀምጠው። ራሴን እሷ ቦታ ላይ አስቀመጥኩት። ስለዚህ የደረሰባትን ነገር ቀላል አይደለም፣ እንደ ቀላል አትዩት። እና አሲያ ጠፍታብናለች ብላለች። አንተ ደግሞ እዚህ ጋር አልጠፋችብንም እያልክ ነው። ስለዚህ የትኛው
አልጠፋችም።
ያ አሲያ ጠፍታባት እኮ ነው ለሲፋን ነግራት ሲፋን መታ።
አቡ አቡዬ፣ እኔ ያልኩሽ ነገር ነስሩና ናዚሙ ሙናጃም አሚዳም ብዙ ልጆች ሄዶ እያዩዋት ነው።
በጭራሽ።
ግን እኔ ብቻ ነኝ ያልኩት፣ ምክንያቱም በራስ ስለምሰራ ኢቃማ ስለሌለኝ እነሱ ራሱ አትሂጂ በፖሊስ ትያያለሽ ድንገት ምናምን ስላሉኝ ነው ያልሄድኩት። እነሱ ደግሞ በጣም
ልንገርሻ፣ እኔ እሷ ማታ ወድቃ 2-3 ሰዓት ነው ሼክ ከሊፋ የሄድኩት። መጀመሪያ የመክተቧ የቢሮዋ ነው የሄድኩት። ቢሮዋ ሄጄ ቤቷን ጠይቄ እንዴት እንደወደቀች ለምን እንደወደቀች ጠይቄያት እሷ ሳትወድቅ በፊት ነው የተደወለልኝ ከሀገር። Okay፣ እሷ ስለታመመ ታማለች።
ወንድሜ ለምን ስልክ ገዝተህ አልሰጠካትም?
ስልክ አለ።
የሚለበስ ልብስ የላትም። ይሄን ሻርብ ራሱን የሰጥቻት ነው።
ልብስ የላትም እሷ
ሁለቴ ሶስቴ መጥተህ ካየሃት ለምን አንድ ቅያሬ ሁለት ቅያሬ ልብስ አላመጣህላትም? ይኸው በዚህ በሐኪም ቤት ዩኒፎርም ነው ያለችው ልጅቱ። ጧት ማታ ነው የምታለቅሰው።
ከዓለም ተቆራርጣ ነው ያለችው። ስልክ የላትም። ስልክ ቢኖራት at least ትደውልልሃለች የሆነ ነገር።
አቡዬ ወንድ ልጅ ይሄን አያስብም እኮ፣ ወንድ ልጅ ይሄን አያስብም። ለአሚዳና ለሙናጃ ነግራት ነበረ። ሙናጃ የሆነ ነገር ይዤላት ሂጂ ምናምን ብያት ነበረ። ወረበል ካባ ወላሂ ላዝም ሙናጃ ከገባች ነግርሻለሁ፣ እሷ ፊት ለፊት ማለት ነው። እሷ የሆነ ነገር ያስፈልግ ወላሂ ፀጉሯን ራሱ ሰርተሻላታል ወይ ምናምን ብዬ ጠየቅኳት። ፀጉሯ እንዴት ነው ምናምን ብዬ ስጠይቃት እኔ እንደዛ አላሰብኩም አላስታወስኩም። ምክንያቱም መዳሜ ቆማ እየጠበቀችኝ ነበረ፣ እየደወለች ነበረ። ለዚህ አላስታወስኩም። ዝም ብዬ እኔ ብሄድማ ፀጉሯን ሰርቼላት ምን ብዬላት የሆነ የሚያስፈልጋትን ነገር ገዝቼላት ነው የምመለሰው ምናምን አልኳት። ስለዚህ ነስሩ ናዝሙ ደግሞ አትሂጂ ድንገት በፖሊስ ትያዣለች፣ ፖሊሶች አሉ ምናምን ስላለኝ ነው የፈራሁት መሄድ ምናምን ብዬ ከእሷ ጋር ራሱ አውርቻት ነበረ። ግን ወንድ ልጅ ይሄን አያስብም አብዬ። ነስሩ ወላሂ እንኳን ለእክራሜ ለማንም ሰው የሚተርፍ ሰው ነው። ወላሂ ላዝም።
አይ ምን መሰለሽ፣ እሷ አንድ ጊዜ ነው ዘመዶቼ የመጡት፣ ግን ዘመዶቼ ስላልፈለጉኝ ሳይሆን ስላጡኝ ነው። ጠፍቼባቸው ነው። ተቀይሬ ሆስፒታል ወይ room ተቀይራ ይሆናል ገባሽ? እና ተቀይሬ ጠፍቼባቸው ነው እንጂ ሳይፈልጉኝ ቀርተው አይደለም ብላ በጣም positive ናት፣ በጣም መልካም ናት ብላ ተናግራለች። ገባሽ?
አሁን ምን መሰለሽ አቢያ
ሰማሁሽ ነበረ እኮ፣ በጣም ተከታተልኩሽ ነበረ። አለሁኝ አስገቡኝ የሚያውቃት ሰው ካለ ምናምን ስትሉኝ ለነስሩ እጄ ቶሎ ብዬ ደወልኩለት፣ እሱም ቶሎ ብሎ መጣ። በቃ እኔ እንጃ ወላሂ ለከር ነው።
ዋናው እሷ መገኘቷ ነው አስያዬ፣ ዋናው እናንተን መገኘታችሁ መገናኘታችሁ ነው። እና ግን ስልክ ያስፈልጋታል እቺ ልጅ ስልክ መያዝ አለባት። እኔ እናንተ ባትገኙ ኖሮ ስልክ ተገዝቶ እንዲሰጣት ሆስፒታል ድረስ ሄደው ላደርግ ነበር በሰዎች። ግን already እናንተ ስለተገናኛችሁ እናንተ አላችሁ ማለት ነው።
ኢንሻአላህ።
ምንም አይነት የምትፈልጉት
ችግር የለውም። እሺ
አለ። እንትን አስያዬ ቁጥርሽን ለመስዬ ከጎንሽ ላለችው ያስገባኋት ቁጥርሽን እንድትሰጫት ነው።
ማናት?
ከጎንሽ ላለችው ቁጥርሽን ስጫትና የኔ ዋትሳፕ ቁጥር ስላላት አምጥታ ለእኔ ዋትሳፕ ላይ ትሰጠኛለች። አሁን አንቺ ሳትወርጂ ትሰጠኛለች።
ላክልኝ፣ ለእኔ ላክልኝ፣ ለእኔ።
ያው ከጎንሽ ያለችው።
እሺ ማኮ።
በውስጥ ላክልኝ። እሺ።
ኢክራም፣ ራቢያ ኢክራምን ታውቂዋለሽ ወይ አቦ ሀናንን ብለሽ ጠይቂያት፣ ታውቀዋለች?
ኢክራም حبيبتي hin beeytaanii Abu Hanaaniin?
ነስሩ ነስሩ።
ነስሩ ጀዲን።
አዳ okay. ነስሩን beektaanii حبيبتي? ኢክራም stuck አድርጋለች። ኢክራሜ ነስሩ beeytaanii? ኢክራም።
ኔትወርክ ይዟት ነው መሰለኝ። አሁን ተናገሪ። ኔትወርክ ይዟት ነበር።
Hin beektaanii mi?
Nan beeka ani.
Yeah, hin beekamu አውቀዋለሁ ብላለች።
Okay። አይ ምናልባት ካላወቀችው በድምፁ ካወቀችው ካላወቀችው make sure commentator ኦች ጠይቂ ብለውኝ ነው። ሀዩ ሀዩ የእናቴ ናፋቂ ለመስዬ ቁጥርሽን ላኪ። ምክንያቱም ኢክራም ቁጥር ስለሌላት አንቺን እንጠይቅሻለን። እንዴት ሆነች? ደህና ናት ወይ? እንከታተላለን በሰላም ሀገር ለቤተሰቦቿ መድረሷን ምናምን።
በጣም እሱን አድርጊ ባላ።
የምትፈልገው ነገር ካለ ወይ ስልክ ገዝተን እንድንልክላት ሆስፒታል ድረስ ያንቺን ስልክ ቁጥር ለመስዬ ስጫት። ይህችው መስዬ እዚህ ጋር ከሪም በታች ላለችው አምጥታ ለእኔ ትሰጠኛለች። አሁን ዋትሳፕ ላይ hi እንድልሽ።
አንድ ነገር ልናገር። እኔ ለናስር ነስሩ ይቅርታ በጣም እኔ ማለት ትንሽዬ ከተቆጣውኝ emotional ሆኜ በጣም ይቅርታ ላለው። ሁለተኛው ደግሞ አሁን በቃ ማለት እቺ ልጅ ጥሩ ነገር ያስፈልጋታል። ማለት በቁሳቁስ አይደለም፣ ጥሩ ንግግር፣ ጥሩ ነገር ማለት ከጎኗ ቆሞ ለእናትየው አድርሷት። ሌላ ነገር ደግሞ እናንተ የሚያስፈልጋችሁ ካለ ማትችሉት ካለ ህዝብ አለ እዚህ፣ እኛ እዚህ ጋር ያለነው አራት ሶስት ሰዎች ማድረግ እንችላለን። ለዚች ልጅ መጠየቅ ትችላላችሁ። ሌላ ነገር ደግሞ በቃ ምንም ነገር ሞራሏን አትንኳት። በቃ ትችያለሽ፣ አንቺ ደህና ነሽ፣ አሁን ገብተሽ ደግሞ እዛ በደንብ እንትን ብሎሽ ሌላ ሀገር ደግሞ መሄድ ትችያለሽ። በቃ ሞራል ሁኑላት። ሌላ ምንም ነገር አልልም። አመሰግናለሁ። ሀቡዬም አንቺንም አመሰግናለሁ። ከሁሉም ደግሞ ሀያት ልትመሰገን፣ ሀዩ ልትመሰገን ይገባል። አላህ ይስጥሽ ሀቢብቲ፣ አላህ ከጎንሽ አንቺን የሚጠብቅሽ በሄድሽበት፣ ሁላችንንም አላህ ይጠብቀን። የሰው ሀገር ነው ያለ ነው። አሲያን ደግሞ ልላት እፈልጋለሁ። ልብስ አሁን አንቺ ከልብሽ ከፈለግሽ ልብስ እንዲገዛላት፣ እቺ ልጅ በዩኒፎርም ነው፣ በሆስፒታል ዩኒፎርም ነው ያለችው። ልብስ እንዲገዛላት አድርጊ። እናንተ ደግሞ ወንዶቹ
ምን መሰለሽ ያሰብኩት፣ እኔ የሀዩን ስልክ ቁጥር የምወስደው 2 ቀን ይሄንን ነገና ከነገ ወዲያ አይቼ ስልክም ልብስም ካላኩላት እኛ ለእህታችን ስልክም ልብስም ገዝተን እንልካለን።
በቃ እኔ መሲ አንቺ ስልክሽን
ስልክ ቁጥር ራቢያዬ ለመሲ ይስጫት።
አንቺ አለኝ እኮ አንቺ
በቀደም ለሲኦሲ እንትን ያልሽ ብዙ ሰው ስለማስተናግድ ነው እንዳት
አዎ ሀቡዬ፣ አዎ አወቅሻት።
ልክ ያለው እኔ ለመሲ ደረሰኙንም ለአንቺም ልክ ያለው አንቺንም አጥቼሽ ነው አናግሬሽ ነበረ፣ ግን ምንም እንትን ልጅቷም ነግራሽ ሊሆን ይችላል አላውቅም። ይህ እኔ ከማንም ምስጋና አልፈልግም፣ ግን በቃ ምንም ችግር የለም ንገሪኝ፣ እኔ እንትን እላለሁ። እሺ በውስጥ ከመሲ ጋር ማውራለሁ። አንቺም ደግሞ አናግሪኝ እስኪ
ትንሽ አውራሻለሁ ዋትሳፕ ላይ። አሁን አወቅኩሽኝ። በቀደም ለእህታችን የሲኦሲ ያገዝሻት።
እሺ በቃ ኢንሻአላህ። እና ኢክራሜ ኢክራም amma hin fayyitaa መልእክት ላስተላልፍ። Amma hin fayyitaa nagahaan galtaa ኢንሻአላህ haadha kee bira hin geessaa fayyitee ደግሞ eega galteellee gara biyya biraallee hin deemtaa. Ati fayyaa qabda እሺ ati fayyaa qabda, fayyaan kee guutuudha. Nama immoo hin dhageeffatin. Ati amma fayyaa qabda እሺ qura'aan ofitti qara'ii, qul huwallaa qara'ii, qul a'uuzu birabbinnaasiin waanuma dandeette qara'ii, du'aayii tee goradhu. Achi booda ammoo rabbitu jira ishii. Riskiin kee ati amma achi jiruun kee jiruu ol'aanaadha ishii. Bakka gaarii geetta. Namoonni akkanatti bakka gaarii hin geettan jedhaniin bakka gaarii gahanii kan mul'atan nama akka keetii kana. Rabbiin immoo nama kufe hin kaasaa. Rabbiin nama kufe hin gatu inshaallah. እና jijjiiruun kee hin jijjiirama ኢንሻአላህ። ትቀየሪያለሽ ሀቢብቲ፣ ሌላ ሰው ትሆኛለሽ። የዛሬን ኢክራም ነገ ደግሞ ቆንጆ ቦታ እናያታለን። ሁላችንም ምንም ማድረግ ማንችል ጥሩ ነገር እንነጋገር እላለሁ። ሌላውን አሳክሙልን።
እሷ ግን ወይ እሷ ካላወቀች ወይ አቦ ሐናን ይንገረን። ማለት እግሯ ከዚህ በኋላ ምንድን ምን ያ ስንት percent የቆማ የመሄድ እድል አላት ምናምን የሚለውን ነገር ቢያስረዳን እና እቺ ልጅ አሁን ምንም አይነት ካሳ ሳይሰጣት ሙሉ አካል ይዛ መጥታ አካሏን አጥታ ወደ ሀገሯ እየተመለሰች ነው። በ2 ወር ውስጥ እሰራለሁ፣ እለወጣለሁ፣ ህይወቴን እቀይራለሁ፣ ቤተሰቤን እረዳለሁ ብላ መጥታ ግን በ2 ወር ውስጥ ከፎቅ ወድቃ እግሯን አጥታ በቃ አሁን እስከ መቼ ነው የሰው እጅ ላይ የምትወድቀው? መቼ ነው ተነስታ በእግሯ የምትሄደው? ምናምን የሚለውን ነገር ዶክተሮች ካስረዱት እሱ ቢነግረን እላለሁ።
ስለ እኔ የተጎዳው ቀኝ እግሯና ግራ እጇ ነው የተጎዳው። እጇ ትንሽ ምንም ችግር የለውም ብሎኛሉ። እግሯ ደግሞ ኦፕሬሽን ሆነዋል ነው ያሉኝ። እየተከታተለ ያለው ደግሞ መክተቧ ልጅቷ ናት።
ደላላዋ ናት እየተከታተለች ያለችው።
አዎ።
ከአሲያ ቁጥሯን ወስጄ እኔም እሷን መጠየቅ እችላለሁ።
ከፈለግሽ አሁን ሰጥሻለሁ፣ ችግር የለውም። ከፈለግሽ ኦንላይን ላይ አሁን ማስገባት ትችያለሽ።
እሺ፣ መግባት ከቻለች ብትገባ።
Okay።
ቁጥር እንድትጽፍልኝ ጠይቃት።
እኔ ደግሞ ጥያቄ ያለኝ፣ ይቅርታ ማለት አዲስ ሊሆንባችሁ ይችላል፣ እኔ ስለማላውቀው፣ እንደዚህ እነዚህ ህጻናትን እያመጡ ከዛም በኋላ በስርዓቱ ቀጥታ ስራ የማያስገቧቸው ከሆነ ልጆች አእምሮ ጭንቀት ውስጥ ይገባሉ። ለምን የጠበቁት ሌላ፣ እዚህ ከውጭ አረብ ሀገር ሲሄዱ የሚያዩት ነገር ሌላ። ሁላችንም ማለት ነው ሌላ ሀገር ስንሄድ በጣም ነው፣ እንኳን አረብ አይደለም አውሮፓ ሀገር እንኳን ስትሄጂ ይጨልምብሻል ከመታውቂው ነገር። ስለዚህ የሚያመጧቸው ሰዎች ኃላፊነታቸውን ለምንድን ነው የማይወጡት? አንደኛ። ሁለተኛ ደግሞ ልክ እንደዚህ አይነት ነገር ሲደርስባቸው ምንድን ነው ማለት አውጥተው ማለት ገንዘብ ነው አይደል? አውጥተው የሚያመጡት ያንን ገንዘብ ይሰጧቸዋል። እኔ ይህንን እንድትጠይቂልኝ እፈልጋለሁ ሀቢባ። ለምን እቺ ልጅ ካሳ ይገባታል። አምና
ከውስጥ ታውራኝ ቁጥሬን ስጣት ብለኝ።
ችግር የለውም አውራታለሁ። አሁን የአሲያን ስልክ ስለወሰድኩኝ ለአሲያ ሰጥልኝና ከአሲያ ወስጄ አውራታለሁ። አሲያ ስልክሽን ሰጠሽልኝ ለመሲ?
አዎ አብዬ ሰጥቻታለሁ።
የሁለቱንም ተቀብዬ ልክልሻለሁ አቡዬ።
በጣም ጥሩ። ሁለቱንም ስልካቸውን confirm ላድርግና ትልክልኝና አውራታለሁ። እንትን ስልክና ልብስ ካልመጣላት ነገ ወይ ከነገ ወዲያ ብዙ ልጆች comment ላይ እንገዛላታለን ልብስ እያሉ ነው። እንልክላታለን ልብስ፣ ስልክ። በተረፈ ደግሞ አገሯ ከገባች በኋላ በራሷ ባንክ account ስታወጣ
አብዬ አሁኑኑ ጠይቂያት ልጅቷ እግሯ መስራቱንና ማስንት
እሱ ነበር የጠየኩት። አላወቀም ምንም አቦሃናን እንዲ ማሪ እሺ።
Sorry, sorry ሪም።
ሪም ልጅቷ አሁን ላይ መራመድ አትችልም። ሽንት ቤት ራሱ ነርሶቹ ናቸው የሚወስዷት እና ደግሞ እሷ ቋንቋ ስለማትችል ምን እንደሚለው አታውቅም። ወይም ነርሷን ልጥራትና ታወሯ ከሆነ።
ነርሷንም ብጠራት ጥሩ ነው። እንግሊዝኛ ሀይባ ስለምችል በደንብ ታናግራታለች። ነርሷ ካለች ችግሯ case ዋ ምን ላይ እንደደረሰ።
አሁን ዛሬ ግን ምንም ሰው የላትም። እሷ እዚህ ሕክምናዋን ጨርሳለች። መውጫዋ ሰዓት ነው። ሀበሻ አይደለሽ አናግሪያት ምናምን አለችኝ። ከዛ ምናምን ስለማታውቅ ምናምን አልኳትኝ። ነርሷን ልጥራትና አናግሯት።
Okay አቡ አሁንም ደላላውን ጠቃታለች።
ሀቢባ ነኝ። የፈዲላን ስልክ ላኪልኝ። ሀቢባ ነኝ። አሲያ ዋትሳፕሽን check አድርጊው። እስከዛ እስክትመልስልኝ ሰክሰስ ያውራ። ሰክሰስ እንኳን ደህና መጣክ።
ሰላም ሰላም፣ አቡዬ እንዴት ናችሁ?
ደህና ነን። እንዴት ነህ?
ሁሉ መልካም ይመስገን። ጌታችን ጨርሶ ይማርሽ፣ ፈጣሪ ይማርሽ፣ አላህ ይማርሽ።
መታለች ነርሷ አውሪያት።
እሺ፣ መታለች ነርሷ። አቤት፣ አረብኛ ትችላለች? በምን ይሻላታል?
አረቢ ወላ እንግሊዝ? እንግሊዘኛ።
English, okay። አቤት የኔ እንግሊዘኛ። I want to ask about ኢክራም። እንዴ sorry።
Ikram, she is for discharge actually.
She discharge?
Yes.
She recover fully already? አቤት።
Yeah, she recovered fully. She wants, like, she will be going home.
How long it will take for her to walk?
I think That you have to ask with the doctor.
ዶክተር ነው የሚያውቀው አለችኝ። ተመልከቱ። Okay, thank you. I will ask the doctor. Thank you. ዶክተር ነው የሚያውቀው እሱን አለች። ስንት ጊዜ ይፈጅባታል ለመራመድ ብዬ እንደምንም ተወጣሁት። Guys, ዶክተር ነው የሚያውቀው እኔ አላውቅም አለች። ቱ እንግሊዘኛ ጎበዝ ሀቡ thank you።
አቡዬ በቃ።
እሺ መስዬ።
ጀግና የኔ smart።
የኔ ማር።
እሺ ውዴ።
How is my English? You are perfect አቡሎ perfect only God ትያለሽ። God only one ምንም አልልም፣ ብቻ communicate አደርጋለሁ። እና she's discharge ማለት ወጥታለች፣ ውጪ ተብላለች። So fully recover አድርጋ ነው የምትወጣው ስላት ምን አለች? አዎ አለች፣ አይ አለች። የእሱ ጊዜ አልሰማኋትም። ከዛ እሺ ታዲያ how long it will take for her to walk፣ ለመራመድ ስንት ጊዜ ያስፈልጋታል ስላት እሱን ዶክተር ነው የሚያውቀው አለች። ፈጣሪ ነው የሚያውቀው ራሱ አላለችም፣ ዶክተር ነው የሚያውቀው አለች። ስለዚህ she say no, fully recover ብዬ ስጠይቃት የእሱን መልስ አልሰማውም ነበር። Okay, so መቼ መራመድ እንደምትችል አልተናገረችም። ነርስ አያውቅም። ነርስ እኮ መላላክ ነው ስራው፣ መርፌ መውጋት ነው እንጂ ዶክተር ነው የሚያውቀው። So ይህንን ደግሞ ፈዲላን ጠይቃታለሁ። ቁጥሯን አስያ ትላክልኝና እሷ ናት የምትከታተለው ስላለ okay። ሰላም ጤና ይስጥልኝ ፈዲላ፣ ሀቢባ ነኝ። ቆይ አንዴ።
ናፊም ታቆይ ማለት 4 ቀን የሰራችው 4 ቀኑን ሰርታ እንደዛ አሰቃይታኛለች። ከዛ ደግሞ በር ዘጋች።
ውሃ የለም፣ ማብራት የለም፣ ሁሉ ነገር ዘጋግታ ሄደች። Achi hoo maal si goote?
Achiin achumaan sa'aatii magriibaa darbee qophaa koo achumaan na dhukkube mataa.
ከዛም በኋላ መግሪብ አለፈ። ከመግሪብ በኋላ ደግሞ ራሴን አመመኝ ማለት ይመስለኛል ጭንቀት ውስጥ ገባች ማለት ነው።
Stress አበዙባታ ሲጠፈጥፏትና ሲጫኑት ማንኛውም ሰው
ታሳዝነው ወላሂ እውነት እኔ ልቤን ነው የነካው።
እሺ፣ የ15 ቀኑ የመጀመሪያው ቤት ክፍያ ተፈጽሟል በያት፣ ተከፍሎሻል ደሞዝ የ15 ቀን በያት።
Ka guyyaa 15 torbee 2 ka hojjatte si kafalanii damooza kee?
Hin fudhanne wanta tokko iyyuu, akkuma dhufetti hin jira.
ምንም አልወሰደችም። እንደመጣው ነው ያለው አለች።
የ15 ቀኑ ደሞዝ 15 ቀን የሰራችበት ቤት ኢትዮጵያዊቷ ሰራተኛ ስላልተስማሙ በዛ ምክንያት ሴትዮዋ ቢሮ የመለሰቻት የ15 ቀን ደሞዝ አልተከፈላትም።
ያልተከፈለኝም ምንም ነገር እንደመጣው ነው ያለሁት ነው ያለች።
እሺ፣ እሱን ፈዲላ እንጠይቃታለሁ። Maybe ለፈዲላ ሰጥተውላት ሊሆን ይችላል ለቢሮዋ። እሺ፣ የ4 ቀኑስ እሱም አልተከፈለም።
Guyyaa afurii yoo siilleen kafalle isallee ka guyyaa afurii?
Isas hin fudhanne.
ምንም አልወሰደችም።
ለቢሮ ነው የሚሰጡት እያሉ ነው comment ላይ። ስለዚህ ፈዲላ እንጠይቅላታለን ተቀብላላት ከሆነ። እሺ፣ ቢሮ ከመጣች ስለዚህ አንድ ቀን አንድ ቤት የመጀመሪያው ቤት 14 ቀን ሁለተኛው ቤት 4 ቀን ከሰራች ሌላውን ጊዜ ቢሮ ስንት ቀን ተቀመጥሽ በያት።
Biiroo ji'a meeqa teesse maama? Ikram?
This one I change.
Biiroo ji'a meeqa teesse?
Biiroo ji'a
ቆይ ሀቦ እንዴ ነርሷ መታ ነው።
እሺ ሀዩ፣ እሺ ሀዩ፣ ነርሷ እሷ ጋር ከሆነ የመጣችው አንቺ ምን ልትሆኚ ነው ሆስፒታል? ምን ልትሆኚ?
አዎ፣ ምን ሆነሽ ነው?
ሆስፒታል ሄድሽው እናቴ?
እኔ ታምሜ ነው። እኔም እንደሷ 20 ቀን ሊሆነኝ ነው እዚህ እና ማታ እነሱ ጋር አምጥተውኝ ነው። ሌላ class ነበርኩኝ።
ምንሽን ነው ያመመሽ ማሬ?
ልቤና ሳምባዬ ውሃ ቋጥሮ ነበርና እንዳጋጣሚ ለዛ መጥቼ ነው።
አይዞሽማ። ኮንትራት ቤት ነሽ?
አይ አይደለሁም፣ በውጭ ነው የምሰራው።
Okay፣ ማለት ኢቃማ አለሽ ወይስ ጠፍተሽ ነው የምትሰሪው?
ጠፍቼ ነው የምሰራው።
ይቻላል የመንግስት ሆስፒታል ገብቶ መታከም ጠፍቶ የሚሰራ ሰው?
አላቅም። በፓስፖርት ኮፒ አስገቡኝ። አሁን ስወጣ ምን እንደሚሉኝ አላቅም።
አይዞሽ አይዞሽ፣ እኛ አለንልሽ ምንም ነገር ከፈለግሽ እሺ።
አብሽሩ፣ አላህ ደግሞ ጨርሶ ይማርሽ። በጣም እውነት
በጣም መልካም ሰው ነሽ እና ምንም ያህል ባመሰግንሽ አልጠግብም ሀዩዬ። አንቺ እህትሽን አይተሽ አላለፍሻትም። አንቺ ባታመጫት እኛ እናያትም ነበር። አንቺ ባታመጫት እቺ ልጅ ሳትታከም ሀገር ቤት ገብታ ነበረ። እቺ ልጅ ነገ ቆማ ስትሄድ አንቺን ታመሰግንሻለች።
ሀቡ በጣም ነው የምታሳዝነው። ስታይ ጀምሮ ዝም ብላ ማልቀስ ነው። ምክንያቱም በአማርኛ ማስረዳት አትችልም። እኔ ደግሞ ኦሮምኛ ስለማልችል ልረዳት አልቻልኩኝም።
በጣም ጎበዝ። ታዲያ ልትረጃት ስላልቻልሽ ኦሮምኛ የምትችል ጓደኛሽ ጋር ደውለሽ አገናኘሻት እንድታስተረጉምልሽ?
አገናኘኋት እና ከዛ እንዲህ እያለች ነው ምናምን አለች።
የኔ እናት እንደዚህ ለዜጋቸው ኃላፊነት የሚሰማቸው ሰዎች በየቦታው ሊበዙ ይገባል። በጣም መልካም ሰው ነሽ። እውነት እንደዚህ አይነት ሰው ነው የምንፈልገው እኛ እዚህ ምድር ላይ በዚህ ዘመን የሚያስፈልገን ሰው ስለሆነ ብቻ ለሰው የሚያዝን ሰው ስለሆነ የሰው ችግር የሚገባው።
ከልቧ ሰው ናት። እውነት ወላሂ አላህ ይስጥሽ፣ አላህ ይጠብቅሽ።
እንደዚህ አይነት ሰው ነው። ሰው ነኝ ያለ ለሰው ያዝናል። ለሰው የምታዝኚው ከአንቺ ጋር አንድ አይነት ብሔር፣ ከአንቺ ጋር አንድ አይነት ሃይማኖት፣ ከአንቺ ጋር አንድ አይነት ነገር ስላለው ሳይሆን ለሰው የምታዝኚው ሰው ስለሆነ ብቻ ነው መሆን ያለበት። እና ሀዩዬ ምንም ነገር ካስፈለገሽ አለንልሽ፣ ቃሌ ነው። እሺ እናቴ ቁጥርሽን
ወላሂ ሀቡዬ ስለቆየሁ ለራሴ ጉዳይ ገብቼ ጠይቃለሁ እያልኩኝ ለካስ ከኔም የባሰ አለ። የኔን ህመም እንዳመሰግን ነው ያደረገኝ። ምክንያቱም ይችል መንቀሳቀስ አትችልም። ነርሶቹ ናቸው ሽንት ቤት ራሱ የሚወስዳት እና እኔማ ለካ አልታመምኩም አልኩኝ። ዛሬ ምግብ አልበላሁም ብለሽ ታምኛለሽ? ዶክተሩን እኔ ያስወጣኝ እዛ አልችልም ድኛለሁ በቃኝ ነው ያልኩት። ምክንያቱም ከኔ ባሱ አሉ የማይራመዱ ሽንት ቤት ራሳቸውን ችለው የማይሄዱ። እኔ እንደዚህ ሚዲያ ላይ ገብቼ ማውራት አልችልበትም እና ልጅቷን አውሯት አውዬ።
የኔ እናት ተባረኪ። ዋትሳፕ ላይ አወራሻለሁ። ከዚህ በኋላ አንዴ ተገናኝተናል፣ እህት ሆነናል። እሺ በምትፈልጊው ነገር እኛ እናግዝሻለን። የኔ ውድ እህት አይዞሽ።
በጣም ምርጥ ሰው ነሽ።
አላህ ጨርሶ ይማርሽ። ደግሞ ወርቅ የሆነ ልብ አለሽ።
በጣም ወላሂ።
አመሰግናለሁ አቡዬ።
ሰው ማለት እንዲህ ነው። ሰው ማለት ለሰው የሚደርስ ሰው ነው።
ከልቧ ሰው ናት እና አላህ ይጠብቅሽ።
ልጅቷ እችኛዋ ማለት ታማሚዋ ስሟ ማነው? እችኛዋ ኢክራም።
ኢክራም። እሷ ሀያት ናት፣ ያችኛዋ ኢክራም።
አዎ፣ አሁን ኢክራም እንትኗን medical report ቷን ስትወስድ ወደ እሱ ቤት ነው አይደል የምትሄደው?
አዎ።
ስለዚህ አሁን ደግሞ እሱ ደግሞ አቅም ከሌለው እኛ ስልክ ገዝተን እኔ ስልክ ገዝቼ ለልጅቷ እሰጣታለሁ። ሀቡዬ አንቺ እንድታገኛት።
አዎ እኮ ስልክ ግዴታ ነው። እኔ ራሷን ቀጥታ ኢክራምን ማግኘት ፈልጋለሁ።
እኔ ስልክ ገዝቼ አሁን ለእሷ እኛ የሚጠቅማት SIM card እሱ ይግዛላት። እኔ አሁን ይላክልኝና ባለ 500 ብር ስልክ ገዝቶ ይስጣትኝ። ያ ማለት ከአንቺ ጋር ቶሎ ትገናኛለች። ገባሽ? ሁለተኛ ሶስተኛ ሰው አያስፈልግም እንደ ሀያት የሚመጣ ሰው።
በትክክል ሀያት እንኳን ድና ከዚህ ሆስፒታል ብትወጣ ማን ያገናኘኛል? ኢክራም።
አቡ ሀናን አሁን inbox አድርግልኝና አምስት ወይ ደግሞ መሲ ብሪጅስቶን
እንደዛ ይሻላል።
ስልኩን ትሰጠዋለች ለአቡ ሀናን። ከዛ ሀቡዬ direct ታገኛታለሽ። Create አድርጎ ቲክቶክ አንስቶ profile ሏን shoot አድርጎ ለአንቺ ይላክልሽ።
በጣም ጥሩ።
ቀላል ዘዴ ማለት ነው።
እናት አላህ ይስጥሽ።
በጣም ነው ያሳዘነችኝ ወላሂ።
እናቴ።
በጣም ነው የምታሳዝነው። እኔ ደግሞ የአሲያን ድምፅ መስማት ፈልጋለሁ። ማለት በጣም ነው የምትወዳት፣ ስታያት አልቅሳለች እና ከጎኗ እንዴት እንደመሆን ማለት ምን ማድረግ እንደምችል ማወቅ ፈልጋለሁ። እነዛ የአጎቶቿም ልጆች ማለት አሁን ነው በቃ ከእሷ ጋር መሆን ያለባት። ነገ ስትድን እሷም ሌላ ሰው ትረዳለች እና በቃ አይዞሽ እንዲሏት እፈልጋለሁ።
አሁን እኮ ልጁ እኮ እኔ አብሬያት ያለው እኮ አለ።
አሲያም ናስር ቤት እየሄደች ትጠይቃታለቻ።
በቃ እንደዛ እሱን ነው ቃል።
ኢንሻአላህ እጠይቃታለሁ። ወላሂ እኔ ስጀመር ወላሂ እኔ ልጆች አሉ እኛ ጎረቤትም ከኛ ሀገር ብዙ ልጆች አሉ እሷ የሚያውቃት ማለት ነው። እዛ ላይ ገብቼ group አስረን ለእሷ እርዳታ አሰባስበን ወደ አገሯ እንድትሄድ እናረጋት ምናምን ስሉኝ፣ እሺ በቃ እኔ ወላሂ ላዝም ማለት ነው። እኔ ወደ ነስሩ account ላክና ብሩ ተሰብስቦ የምንችለውን ነገር፣ የማንችለውን ሳይሆን የምንችለውን ነገር ሰብስበን ለእሷ እንልካት ለነስሩ፣ ነስሩ ለእሷ ቅርብ ስለሆነ ለእሷ እንልካትና ለእሱ እንልካትና እሱ ደግሞ የሚያስፈልጋትን ነገር ገዝቶ ይወስድላታል። የሚያስፈልጋትን ነገር ሕክምና ላይ ምንም ላይ ያረግላታል ምናምን ስል ቢሮ ኃላፊነቷን አለባት። ስለዚህ እሷ ናት ትኬት የምትቆርጠው፣ እሷ ናት ዊልቸሩ ምኑ የምትገዛው። ስለዚህ እሷ ወደ ሀገሯ ትሸኛለች። ከዛ ደግሞ እሷ ደግሞ ወደ ሀገሯ ገብታ ትታከማለች። ስለዚህ ብር እዚህ አንልክም ምናምን ብሎ ብዙ ልጆች ወደ እናቷ account ነው ያስገቡት ማለት ነው ብር። እኔ ከናዝሙ ጋር ለናዝሙ ደውዬ ልጆች ወደ እናቷ account ወይ ደግሞ ወደ ዘመዶቿ account እንልክ ምናምን እያሉ ነው፣ ምን ይሻላል ምናምን ስል አሲያ በቃ እሺ ዝም በይ አንቺ ወደ ፈለኩበት account ይላኩ ችግር የለውም ዝም በይ ስለኝ በቃ እሺ ብዬ ዝም አልኩኝ። እኔ ሲጀመር ወደ አገር እንድላክ አልፈለግኩም ነበረ። ብሩ የተላከው በ group ም በቃ ትንሽም ቢሆን ማለት ነው የተሰበሰበው የተላከው ወደ እናቷ account ነው። እሷ ደግሞ አልሄድም ወደ ሀገሬ ምናምን እያለች ነው አሁን እዚህ ላይ። ነስሩ ደግሞ አቅም የለሁም። እውነቴን ነው የምላችሁ፣ ልጅ እያሳደገ ነው። የሰው ሀገር ኑሮ ታውቆታላችሁ። ወላሂ ይህን ሁሉ እሱን እኔ እንጃ ብቻ።
ለገንዘቡ ችግር የለውም፣ እኛ እናግዛታለን። ሁሉም ይረዷታል፣ እንረዳታለን። ችግር የለውም እና ግን አንቺ ናስር ቤት እየሄድሽ ትጠይቂያታለሽ ወይ? አንቺን በጣም ስለምትወድሽ ትሄጃለሽ?
አዎ ወላሂ እጃታለሁ። ወላሂ ላዝም በምችለው ነገር ወላሂ ከጎኗ ነኝ አቡዬ።
ይኸውልሽ ልንገርሽ፣ የመንግስት ሆስፒታል መያዝ አለ ያሉሽ ውሸት ነው፣ አይያዝም። ይኸው ሀዩን አየሻት፣ ኢቃማ የላት መጠየቅ አይያዝም። ለሌላ ጊዜ እንድታቂው ነው። እና አሁን ግን ናስር ቤት እየሄድሽ ከዚህ በኋላ እቺ ልጅ
ይጥሯት ውዴ። አሁን ያልኩሽ ስደውልላት ስለማታነሳ ይጥሯት። Live ላይ
መሲ ብሪጅስቶንን ጥሯት፣ ስልክ ልንገዛት ነው ውዶች። ሂዱና ነይ በሏት። Live ላይ ከሆነች comment ላይ ነይ እያለችሽ ነው ሀቢባ በሏት።
ማንን?
አይ አንቺን አይደለም ማሬ። ቅድም ጠይቂልኝ ቢሮ ስንት ቀን እንደቆየች ብዬ ሽራቢ አልጠየቅሽልኝም። እየጻፍኩ ነው እዚህ ጋር።
ኢክራም።
አቤት።
Guyyaa meeqa turte jechuun akka biyyaa dhufte guyyaa meeqa turte biiroo?
Biirootti gorree akkan dhufeen madaamiitu na fudhatte bakkaan Booleetti bakkan ayyarii irraa bu'e.
Ka ishee guyyaa 14 bira hojjette san moo?
ልትውለ ትለዛል ሽንት ቤት ልትሄድ ነው። አንዴ ቆይ ትምጣ።
አልነገረችሽም?
አቡቴ ምን አለች መሰለሽ? ቀጥታ ልክ እንደመጣሁኝ ከኤርፖርት መዳም ነው የወሰደችኝ አለች። መዳሟ ወስዳት ይመስለኛል 15 ቀን እየሰራችው፣ እነሱ 14 ነው የሚሉት፣ 15 ቀን ለሳምንት ማለት ነው። ወቂው በዚሁ ይሄንን ኦሮምኛ 14 ማለት 2 ሳምንት ነው። አንዳንድ ቃል ልቀሙ እና እሱ ሁለቱን ሳምንት ቀጥታ ሴትየዋ ጋር ነው የገባችው። እሷ ናት የወሰደቻት። ከዛም በኋላ ነው መሰለኝ በቃ የወጣችው ይመስለኛል። ትምጣና ደግሞ እንጠይቃታለን።
Okay እሺ። ጅማ መዳም ቤት 14 ቀን ብቻ ነው የሰራችው። 4 ቀን ደግሞ ሁለተኛው ቤት ሰርታለች። ስለዚህ ከ14 ቀን ከወጣች በኋላ ነው ቢሮ የገባችው። So ቢሮ እዛ እኔ ስንት ቀን ቆየች? ከዛ 4 ቀን ሰርታ ከሚቀጥለው ቢሮ ደግሞ
ሀቢባ አንዴ ቤተሰቧ እናትየው ልጄ ትግባልኝ
አሉ ደውሎ።
አዎ ደውሎ እናትየው ልጄ ትግባልኝ፣ ልጄን በአይን ማየት ፈልጋለሁ፣ የምትረዱኝ ከሆነ እዛ እርዱኝ ነው ያሉት። አሁን በአክስትየው ደውላልኝ ተነሳች። የምትፈልጊ ከሆነ ቁጥሯን ልስጥሽ እና ታውሪያታለሽ።
ላሲያ ላክላትና እናትየው አማርኛ ይችላሉ?
እናትየው አይችሉም፣ ኦሮምኛ ነው የሚችሉት። እዚህ ያለች እናታቸው እህትማሞች አሉ። እዚህ አንድ ኮንትራት ነው ያለችው።
ያለውን ነገር እኮ አንተ ነህ ማስረዳት ያለብክ። አንተ የተባልክ እውቀት ያለክ ሰው ነህ አይደለ? እንደ ቅርብ ደግሞ አንተ ቅርብ ሰው ነህ። ሌላ ሰው ለእናትየው ሌላ ሰው ማስረዳት የለበትም። እቺ ልጅ ኢትዮጵያ ብትገባ እድሜ ልኳን ዊልቸር ላይ ነው የምትቀመጠው። እድሜ ልኳን ራሷን አትችልም፣ ሕክምናዋን ሳትጨርስ ከሄደች።
የምን wheelchair? Wheelchair ላይ የማትቀመጥም የአልጋ ቁራኛ ነው የምትሆነው። ቤት ውስጥ ነው በስብሳ የምትቀረው።
ይህን ነገር አስረድታቸዋል።
ፊዚዮቴራፒ ማን ይወስዳታል? ሕክምናዋን ማን ይከታተላታል? ኢትዮጵያ ውስጥ የትኛው ትልቅ ሕክምናችን እንዴ? እያየነው እኮ ነው። ስንት ለስንት ሰው ነው እኛ እርዳታ ስናሰባስብ እዚህ የምንውለው? ህንድ እንኳን ምን
ቁጥሯን ለአሲያ ልክልሻል። አሲያ ትላክልሽ።
አዎ ለአሲያ ላክልኝ። እኔ በአስተርጓሚ እናትየውን አወራቸዋለሁ።
አወራቸዋለሁ። አቡዬ
ራቢያ እያናግሪያቸው አሳምኛቸው። እሺ ልጅቷ መታከም እንዳለባት ንገሪያቸው።
Rabiyaa sitti mucaa daadaa sitti si erga እንትና Asiyaatti erga Asiyaadhaan ittiin Asiyaa mana
የራቢያ ስልክ አለኝ።
Harmeen ishee hoo haati ishii እናትየው እሳ ማለት እቺ አክስት ምናምን ናት እና harmeen ishii harmee ishii arguu fedha ani harmeen ishii
Harmee ishii immoo qaxaroodhaan onlaayinii irra yeroo galanii yookiin iftaan sa'aatii kanas si barbaada jettee itti himtee ittiin haasa'uu dandeessa. Maaliif neetwoorkii argachuu dandeessu akka feete ganaa ijaaramaa jira neetwoorkiin naannoo keenyatti. Gara Aggaaroo, Aggaaroon daqiiqaa xiqqoodha, gara Aggaarootti gadi bu'anii kan nu dubbisanii. Isaanii immoo neetwoorkii irra bahaatii nama si barbaada jedhanii itti himnaan siin haasa'uu dandeessu rakkoon qabu.
አሁን እቺ አሁን እሱ የሚለው ቆይ ትንሽዬ ይቅርታ እያለ ያለው እቺ አክስትየዋ ናት። እናትየዋ ከኔትወርክ ውጭ ናት። እናትየዋን በቀጠሮ ካልሆነ ማግኘት አይቻልም። ግን አሁን እቺ ፈላጭ ቆራጭ እየሆነች ያለችው አክስት ምናምን ናት መሰለኝ። ማንም ሰው እንደ እናት የሚሆን ሰው የለም። እናቴ እናት እኔ አሁን ለልጄ እንዲታከምልኝ ነው የትም ገደል ወጥቶ እዛም ገብቶ እዚህም ገብቶ እንዲታከምልኝ ነው የምፈልገው እንጂ ሕክምና ጥሩ ካለበት ቦታ እንዲሄድብኝ አልፈልግም ልጄ። ስለዚህ እናትየው ምንም እውቀት ባይኖራትም ምንም ባትማርም እናትየው ገጠር ብትሆንም ልጇ እንድትታከምላት ትፈልጋለች ብዬ ነው የማስበው። ግን እሷም እቺ አክስት የተባለችውም ቆም ብላ እንድታስብ akka isii yaaddu barbaada። በኦሮምኛ ልንገረው ለሱ እሺ jechuun isiin amma akka beeytu barbaada. Maaliif mana yaalaa ka argattu asitti malee biyyatti miti. Kanaaf immoo mucattii ati Naasir itti himi akka asitti yaalamtu kunoo namni isin qarqaarra jennee nullee Habiibaan immoo bira dhaabadha jette kana caala maal barbaaddan? Mucattiin tun haa yaalamtu. Achi booda immoo eega sanii isiin yookaan hin har'a akkana siree irratti argitaa borummoo of ajjeesti mucayyoo tana. Kanaafuyyuu እዚሁ ትታከም። ነገ እንድትሞት ትፈልጋላችሁ? እቺ ልጅ ተስፋ ነው እኮ የገደላት። ተስፋ ማጣት እኮ ነው ልጅቷን ከፎቅ ላይ ወደ ታች ወረወራት።
ስለዚህ ተስፋ እንዲኖራት እዚህ ታክማ ከዛም በኋላ ልክ እንደ ሰው፣ ገና ልጅ ናት እኮ ይቺ ልጅ፣ መስራት ትችላለች፣ ብዙ ነገር ላይ መድረስ ትችላለች። ስለዚህ በቃ ተስፋን አትግደሉባት። እናንተ ዘመድ የተባላችሁትም ሰው እንረዳለን ብሏል። ከዚህ በላይ ምንም ነገር የለም። ልጅቷ እዚሁ ትታከም ነው ምልክ። ምንም ነገር ማለት ይቅርታ ናት። አቡዬ በጣም ወሬ ካበዛው በጣም ይቅርታ። እሺ እኔ ብዙም አላወራም።
በእውነት ማለት ገርሞኝ ነው። አይ መጀመሪያ እናትየው ልጄ ትምጣ ብላለች ብሏል። አሁን ደግሞ አክስትየው ናት አይደል ያለችው?
እናትየው ገጠር
አይደለም አቡ።
By the way እቺ ልጅ እኮ ትልቅ ናት። 18 ዓመት ያለፋት ልጅ ናት። የራሷን ህይወት ራሷ መወሰን ትችላለች። መሄድ አልፈልግም መታከም ነው የምፈልገው ብላለች አይደል?
ያ።
ትልቅ ናት እኮ፣ ህይወቷን መምረጥ እኮ መብት አላት። እስከ 18 ዓመት በታች የሆነ ልጅ እኮ ነው ቤተሰብ የሚወስንለት እንደኔ አመለካከት።
ይመስለኛል ሀቡዬ። እቺ ልጅ አሁን እኮ ወደ ሀገር ቤት ብትገባ ምንም በቃ የአልጋ ቁራኛ እግሯን እየጎተተች መሬት ላይ የምትሄድ ነው። ከዛም በኋላ ወይ ራሷን በገመድ እንትን ብላ ነው ራሷ የምታጠፋው። እዛ ቦታ አትደርስም።
ግን ራሷ ብላለች እኮ ማሬ፣ ዋናው ቁም ነገሩ እሷ ምንድን ነው የምትፈልጊው ስትባል እኔ ታክሜ መዳን ነው የምፈልገው፣
መዳን መስራት እፈልጋለሁ ነው ያለችው።
የምፈልገው። ቤተሰብ ብዙ ብር አውጥቶ ነው የላከኝ። ያስጨንቃታል አይምሯን። ቤተሰብ አውጥቶ የላካት ብር ተበድሮ ሊሆን ይችላል፣ መሬት ሽጦ ከብት ሽጦ ሊሆን ይችላል ቤተሰብ የላካት። ያ ኃላፊነት ጭንቅላቷ ላይ ተቀምጦ ነው ሰላም ይነሳት።
እንደዛ ነው ያለች እሷም።
አቡዬ የእነሱ ከጭንቀታቸው አንጻር ስለሆነ ማለት ልጃችን ወደቀች ሲሉ የምትተርፍም ላይ መስላቸው ይችላል። ብዙ ነገር አለ። So ይሄንን ነገር ማድረግ ያለባቸውን አሲያ፣ አቡሃናን ቅርብ ያሉ ሰዎች ዘመዶች ነግሯቸው።
ዘመዶቿ።
አሁን እኛ ብንነግረን ደውለን ባዳነን የት ያውቁናል? የሚያውቁት ጉዳይ የላቸውም። ገባሽ?
Anyway እኔ ብር ማሰባስበው እኛ የምንረዳው እዚህ የምትታከም ከሆነ ነው። ኢትዮጵያ ስለመታከሟ እርግጠኛ አይደለንም። ኢትዮጵያ ሄዳ ስለመታከሟ እርግጠኛ አይደለንም።
አብዬ።
ይንገሯቸው አንድ ላይ።
አብዬ።
ወይ።
እክራሜ እዚህ ትታከም፣ እዚህ መታከሟን ወላሂ መጀመሪያ እኔም ብያለሁ። እንደዚህ ወደ ሀገር ከተመለሰች ለራስ ምታት ራሱ ሐኪም ቤት ሄደን መድኃኒት ማናገኝበት ሀገር ነው። በቃ ብዙ ቦታ እሷ ላትድንም ልትድንም ትችላለች። ግን ደግሞ እዚህ ታክማ ድና ብትሄድ ራሱ አንድ ነገር ነው። አሁን ደግሞ እናቷ እንደዚህ ሁና የተኛች እንደሆነ ራሱ አታውቅም። ትንሽ ነገር ነው፣ ከደረጃ ላይ ነው፣ ወለምታ ነገር ነው ምናምን ነው የተባልላት ለእናቷ ማለት ነው። እናቷ አልሰማችም፣ እንደዚህ መሆኗን አላወቀችም። እንደዚህ ከሄደች ደግሞ ለእነሱም ከባድ ነው የሚሆነው።
ወለምታ ነው ትምጣ እያሉ ያሉት እናትየው።
አዎ በቃ ትንሽ ነገር ነው፣ ከደረጃ ላይ ነው የወደቀችው እንጂ ብዙ ነገር እንትን ላይ እንደወደቀች ምንም ማንም የሰማ ሰው የለም።
ለማንኛውም already አሁን ከኛ ጋር ተገናኝታለች። ሳትታከም አለቃትም እኛ ኢንሻአላህ።
ሽማኮ ወላሂ ምን ብዬ እንደምገልጽሽ አላውቅም። በጣም አመሰግናለሁ።
የቤተሰቦቿ ስልክ ላኪልኝ፣ እኔ በተርጓሚ አወራቸዋለሁ። የራቢያ ስልክ አለኝ፣ ለራቢያ ልክላታለሁ። ራቢያ ታወራቸዋለች።
እሺ።
እኔ አገር ቤትም ከሆነ ደውልላችኋለሁ።
ነስሩ ናይርግ ስልኬ ጀዋራ ስልኬ።
መሲ እንዴት ነሽ?
አለሁ ሀቡ።
ምነው እኔ ለአንቺ ስልክ በተባለ ቁጥር ከመሲ እንግዛ ብዬ በጠራሽ አንቺ ራሷ ዋትሳፕ ላይ ትጥራኝ ብለሽ ትልኪብኛለሽ።
እንደዛ አይደለም። በቀደም እንዳደረጉኝ ታውቂያለሽ። መቶ ሳሪ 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 አሉኝ። ሳሪ ላይ ብላ የለችም። ወጥቼ mood እየያዙ መስሎ ለምን ስትፈልግኝ ዋትሳፕ ላይ መሲ ነው አንዲት ትይኝ የለ no ሀቡ ብትፈልገኝ ኖሮ ዋትሳፕ ላይ ነበር የምጠራኝ አልኳቸው።
አንቺ kidding፣ እኔ እየቀለድኩ ነው። ምንም ችግር የለው።
እንደዛ ነው ያልኩት።
እሺ ማሪ፣ ስልክ ፈልገን ነበር የኔ ውድ ለታመመች ልጅ። ቆይ በትልቁ ለታመመች ልጅ ስልክ ፈልገን ነው። እሷ ሆስፒታል ላለችው ልጅ ስልክ ፈልገን።
የት ናት ሆስፒታል ሀቡ?
አጅማን ሼህ ከሊፋ ሆስፒታል ነው ያለችው።
Location ኗን የላኩልኝ። እኔ በሀቡ ስም እኔ አንድ ስልክ ልክላታለሁ። ችግር የለውም።
ወይኔ ጉዴ፣ ልንገዛ ነበር እኮ እኛ።
እሱን ለእንትን ያድርጉ፣ ለሕክምናው አድርጉላት። ችግር የለውም። እኔ ልክላታለሁ።
በጣም እናመሰግናለን። በጣም
ተባረኪ መስዬ፣ የኔ መልካም እህት።
በጣም ነው የምናመሰግንሽ።
ችግር የለውም።
እሺ።
ገበያሽን አባቴ ምን ይላል መሰለሽ? ገበያሽን ገበያ ሰይደና ከድር ያርግልሽ ገበያሽን።
እሺ።
አቡ ታውቂያለሽ፣ እነዚህ ናቸው follow አድርገውን የሚያበረታቱን፣ tap tap አድርጉ ስንል የሚያበረታቱና እነሱ ደግሞ እንደዚህ ሆነው ሲመጡ እኛ ምንም ብናደርግ አንድ ስልክ ችግር የለውም። ገባሽ?
ተባረኪ ማሪ፣ ክብር በይልኝ መስዬ የእኔ እናት። እና ሪምሻ ለስልክ ልትገዢበት የነበረውን ብር ለሕክምናዋ ታዋጪዋለሽ። አስቀምጪ እሺ።
ማሬ ችግር ኧረ እኔ ችግር የለውም የኔ ውድ። ዋና ልጅቷ እዚህ ሀገር መታከም ብቻ ፈቃደኛ ትሆነ እንጂ እኔ ወላሂ የምችለውን ነገር እስከ መጨረሻው ድረስ ረዳታለሁ። ኑረዲን ይሙት።
I know, I know። እኔ ለአንቺ ቃል የለኝም ታውቂያለሽ ወላሂ። እና ሀዩዬ location፣ የሆስፒታሉን location ትልክልኛለች። አጅማን ሼህ ከሊፋ ሆስፒታል ናት፣ ግን room number ኡን ምናምን ምናምን ትልክልኛለች። የሀዩን ስልክ ልክልሻለሁ። ከዛ ከቻልሽ ዛሬ ካልቻልሽ ነገ ላኪላትና ቀጥታ ታማሚዋን እኔ ቀጥታ ማግኘት ፈልጌ ነው። In case
የባንጋሊ SIM card ካለሽም በዛው እሺ፣ እኔ ውድ የባንጋሊ SIM card የሚሆን SIM card ካለሽ SIM card ከፍተሽ ቲክቶክ ከፍተሽ ለሀቡ screenshot አድርገሽ ላኪላት።
ነበር ሪምዬ፣ ከዚህ በፊትም አድርጋልኛለች። ለእንትና እዛ ማዳም ቤተ አሮጊት ይዛት ለነበረችው ለመስከረም
እኮ ሀቡዬ ስራ
ቲክቶክ ገባች።
አዎ፣ ቁጭ ከምትል ቆንጆ ቤት ሳገኝ ጊዜ 1500 አስገባኋት።
በቃ እንኳን ገባች። ለምን ሱመያ በጣም ቆየች ሳውዲ ሄዳ።
ለዛ ትስራ
አውርታችኋታል አይደለ? አገናኝቻቸው ነበር፣ ስልክ ቁጥር አውርታቸዋል ከሱመያ ጋር።
No፣ እስክትመጣ ነው ሀቡ፣ ከምትቀመጥ ብር ብታገኝ ይሻላል። ጥሩ ቤት
ግን እነሱ ቀራማ እንትን ኢቃማ ያሰሩላትም የገባችበት።
ሴትዮዋ ልያት አለች። ገና አንድ ሳምንት ገና ትንሽ ቀኗ ነው።
ታሰራላት ከሆነ ትስራ፣ ማታሰራላት ከሆነ ስትመጣ እንድትቀይራት። ለምን
እሱን ስላልኩ ነው ስለተነጋገርሽ አንቺም ያንን እንትን እስኪል ድረስ ትስራ ብዬ ነው።
በጣም ጥሩ መስዬ፣ ተባረኪ የኔ ውድ። እና አንደኛ SIM card ግዢላት፣ ያንን SIM card የባንጋሊ SIM card። ሁለተኛ ቲክቶክ ጫኝላት።
ቲክቶክ ልክፈትላት።
አዎ፣ ቲክቶክ ክፈቺላትና እንዴት እንደሚገባ ምናምን ወይ ሀዩ እንድታስረዳት አደርጋለሁ። ያመጣቻት ልጅ እንድታስረዳት። ልጅቷ ደግሞ ኦሮምኛ እንጂ አማርኛ አትችልም። እኔ ለሀዩ እየነገርኩ አዶኖማ እንደሚያስተረጉምልን
መስዬ፣ እኔ ደግሞ ሌላ ነገር ይቅርታ፣ በደንብ አንተዋወቅም። ራቢያ እባላለሁ። እኔ ሌላ የምጠይቅሽ የውስጥ ልብስ ትገዢላታለሽ? አንድ ሁለት ገዝተሽ ትሰጫታለሽ?
ሀቡ የት ሆስፒታል እንደሆነች እንትን በይና እኔ ጠዋት ሄጄ አይቻት ቲክቶክ እንዴት እንደሚገባ አሳያታለሁ። ቦታው ሄጄ ያንን
እናት በቃ በጣም ጥሩ። ስለዚህ እልክልሻለሁ የሆስፒታሉን location፣ room number ኣቸውን፣ ሁሉ ነገር ዋትሳፕ ላይ።
በቃ እንደዛ አይሻልም? ሀቡ ከምትንተን ከሚል አስገብቻት እዚህ follow ታስደርጊያታለሽ ምናምን አገናኝ
ቪዲዮ ማብራት እንድትችል ወዲያው 1000 እናስገባታለን። Follow አድርገን ቪዲዮ ታበራለች። በቃ አብረናት እንሆናለን በሚያስፈልገው ነገር ሁሉ። መስዬ ተባረኪ እናቴ፣ ክብር በይ።
እኔም ኦሮምኛ ስለምችል እኔ አናገራታለሁ እዛው፣ ችግር የለውም ሀቡ።
በጣም ጥሩ። እሰይ ተባረኪልኝ የኔ ውድ። እና ስለዚህ አንድ ስልክ መስዬ ትወስድላታለች። ነገ ጠዋት ወስዳ ስልኩን ትሰጣታለች። ቲክቶክ ትከፍትላታለች። አጠቃቀሙን ታሳያታለች። እኛ ጋር guest ላይ ትገባና follow አድርገን 1000 እናስገባታለን። ደስ አለኝ።
እና ሀቡ ዛሬ ደግሞ እኔ ጋር company ው አንድ company አለ፣ የስልክ company ነው። እና ያ company እኔ በፊት 500 ብር ስሸጠው የነበረውን ስልክ በ gift መልክ 20 ፍሬ ሰጥቶኛል። ከዛ ውስጥ ለእሷ አንዱን የሰጠኋት ለእሷ ነው። እና ይሄንን ስልክ እኔ ለሁሉም በአራት 400 ብር ሸጥላችኋለሁ። ያለው 20 ፍሬ ብቻ ነው እና ይሄን እድል ይጠቀሙበት፣ ይምጡ። ጠዋት ግን ልጅቷ ጋር ሄዳለሁ። Location ኗን ሁሉንም ነገር ላኪልኝ። በየትኛውም ቦታ አለ ከጎንሽ። እሺ ሀቡ።
ተባረኪልኝ የኔ ውድ ኑሪልኝ። Follow አርጓት እንጂ ቶሎ 200,000 ያስገቧት። መሲን ይገባታል። Follow order አድርጉ ደግሞ እድሉን ተጠቀሙበት። Offer ኡን አራት
አቡዬ አንድ ነገር ልናገር።
አዎ ሀዩዬ ተናገሪ ማሪ።
የውስጥ ልብስ ብቻ ሳይሆን ምንም አይነት ልብስ የላትም ልጅቷ። ልብስ ያስፈልጋታል። እንዴ
ይዤላት እመጣለሁ። ችግር የለውም።
ብቻ ነው ያላት። ምንድን ነው ስሙ?
የሐኪም ቤት ዩኒፎርም ብቻ።
Okay በቃ እሺ፣ ታመጣላታለች መሲ ነገ ጠዋት። እሺ።
እኔ ገብቼ ይዤላት እመጣለሁ። ችግር የለውም። ጠዋት።
በጣም ጥሩ። እሺ እና አሁን ደግሞ ምግብ ደግሞ ዛሬ ይዞላት ሊሄድ የሚችል ሰው አጅማን የሚኖር ሰው ይኖራል?
ከስር እየጻፉ ነበረ ምግብ ምናምን እያሉ። እኔ ውስጥ ልብስ ያልኩት ሌላውን እሷ ይገባታል በደንብ የሚገባት
ምግብ ይዞላት የሚሄድ ሰው።
ችግር የለውም።
ወደዛ እየሄድኩ ነው አሁን።
ናስር ወደዛ እየሄድክ ነው?
አዎ ወደዛ እየሄድኩ ነው።
በቃ ናስር ይዞላት እየሄደ ነው ውዶቼ።
ተባረክ። እሺ ልጅህ ትደግልክ።
ለሁለቱም of course። እንዴት ይነጥላቸዋል? አንድ ክፍል ሆነው ለሁለቱም ይዞላችሁ ይሄዳል። ለሁለቱም።
እኔ ጠዋት ለሴቶች የሚያስፈልጉትንና ስልኩን እዤላት ሄድና እዚሁ አንቺ ጋር ስትገቢ ሀቡ ገዝዣ ትገባለሁ። ችግር የለም።
እሺ።
ልሂድ ሀቡ።
አዎ ማሬ፣ follow ያርጉሽ ብዬ እኮ ነው ትንሽ።
እሺ፣ follow
ሰዎች follow ያድርጓት መሲን። ያው እንደዚህ ለስንት ሰው ነው ስልክ እየሰጠች ያለችው? ነፂ መጣች። ለእሷም እገዛለሁ። ለእሷ ግዢ ነው። እሺ ማሬ። ይቺ እና ልጇን ዱባይ ጥላ የሄደችው እናት ተገዳ እንትን ከተሰበሰበልኝ ብር ላይ ለልጄ ቀራማ ተከፍሎ ትኬት ተቆርጦ የተረፈ ብር ካለ ስልክ ግዢልኝ ብላለች። እገዛላታለሁ ከአንቺ እና ቦንቱ ይዛላት እንድትሄድ እናደርጋለን። ዛሬ ሪምሻ የእነሱን ጉዳይ ከጨረስን በኋላ ለቦንቱ 4000 ድርሃም transfer ታደርጊና ID ዋን ትረከባለች። የው እናትየው መታለች። እሺ መስዬ፣ ሪምሻዬ፣ አዶኖ ትስማኝ አትስማኝ።
እንግዲህ በጣም ገብቷል።
ተቋርጫለሁ፣ አልሰማም።
ትሰሚያለሽ ማሬ፣ ትሰሚያለሽ። እሺ ያልኩሽ እኮ።
እሺ ማሬ፣ ያልሰማሽ ይመስሉኝ ነው። እና Never Give Up ደግሞ ልንገራት ትኬቱን እንድትቆርጥላቸው 10 ቀን በ10 ቀን ውስጥ ቁረጡ ተብሏል። የ10 ቀን ይቆረጥና የልጅየው አባት ደግሞ ሄዶ ቀራማውን ዛሬ ጀዋዛት ሄዶ እናትየውም ሄዳ ውክልና ሰጠች። ስስብሽ እኮ ኔትወርክሽ ነው መሰለኝ ነፂ፣ እየሳብኩሽ ነው እኮ። እስቲ
Account ላኪልኝና ማሪ፣ አሁን እንትን ስወጣ እንትን እላታለሁ። እሺ።